ሰላም ሰላም ውድ የአትሮንስ ሚዲያ ተከታዮች እንደምን አላችሁ? ዛሬ የምናቀርብላችሁ ታሪክ ነው። ይህም ታሪክ የተከሰተው ከ47 ዓመት በፊት ነው። ታሪኩ የነበረው የተካሄደውም ጥር 26 1969 ዓመተ ምህረት ነው። በዚህ ዕለት የደርግ ቋሚ ስብሰባ እየተካሄደ ነበረ። ቦታውም በአራት ኪሎ ቤተ መንግስት የደርግ ጽሕፈት ቤት ውስጥ ነበር። የቋሚ ኮሚቴ አባላቱም በሰዓቱ አዳራሽ ውስጥ ተገኝተዋል። በመርሃ ግብሩ መሰረትም ስብሰባው ተጀመረ። የደርጉ ሊቀመንበር የነበሩት በዘመኑ ብርጋዴር ጀነራል ተፈሪ በንቲ ይባሉ ነበር። ብርጋዴር ጀነራል ተፈሪ በንቲም አጀንዳውን ማስተዋወቅ ጀመሩ። እንዲህም አሉ። የዛሬው አጀንዳችን የሚሆነው የእድገት በህብረት ዘመቻና መጪው ሁኔታውን አስመልክተን ሪፖርት ማቅረብ ነው በማለት ተናገሩ። ተሰብሳቢዎችም የሚቀርብላቸውን ሪፖርት በጸጥታ ማዳመጥ ጀመሩ። ስብሰባው ቀጠለ። በመሃል የደርጉ አንደኛ ምክትል የነበሩት፣ ምክትል ሊቀመንበር የነበሩት ኮሎኔል መንግስቱ ኃይለማርያም ይቅርታ ጠይቀው ከስብሰባው አዳራሽ ወጡ። ጥቂት ደቂቃዎችን ካሳለፉ በኋላ ወደ አዳራሹ መጡና ቦታቸውን ያዙ። ከዚህ በኋላ ያልተጠበቀና ያልታሰበ ነገር መከሰት ጀመረ። ድንገት የአዳራሹ ሁለት በሮች ተከፈቱ። ወደ ላይም እጅ ወደ ላይ እያሉም ብዙ ወታደሮች በጩኸት አዳራሹን አናወጡት። እንዳትንቀሳቀሱ እያሉ ልብ በሚያርድ ጩኸትም ወረሩት። የሚመራቸውም የነበረው ሻምበል ገብሩ ይባል ነበር። ሻምበል ገብሩንና ወታደሮቹን ተከትለው በኋላቸውም የደርግ ጥበቃ ኃላፊ የነበሩት ኮሎኔል ዳንኤል አስፋው ገቡ። ተሰብሳቢዎቹም የደርግ አባላት ደነገጡ። እንደታዘዙትም እጃቸውን ወደ ላይ ከፍ አደረጉ። ሻምበል ገብሩም ጓዶች አትደናገጡ፣ የሚፈለጉት ጥቂት ሰዎች ናቸውና አትሸበሩ ሲሉ ተናገሩ። አሁን ግን እኛ የምንጠይቀው ትጥቃችሁን በሰላም እንድታስረክቡን ነው ብቻ ነው በማለት እንዲረጋጉ አደረጉ። ሁሉም የታጠቁትን ሽጉጥ ለወታደሮቹ ሲያስረክቡ አንድ ሰው ብቻ አንገራገረ። ያም ሰው ሻለቃ ተስፋዬ ገብረ ኪዳን ይባል ነበር። ብዙም አልቆየም። ምክንያቱም የኮሎኔል ዳንኤል አስፋው ማግባባት ተጨምሮበት ትዕዛዙን ወዲያው ፈጸመ። ተሳታፊዎቹም የደርግ አባላት ትንፋሻቸውን ውጠው የሚሆነውን መጠበቅ ያዙ። ኮሎኔል ዳንኤል አስፋውም በእጁ ወረቀት ይዞ የተለያዩ ስሞችን እየጠራ በማመለክታችሁ በር ትወጣላችሁ ሲል ተናገረ። የደርግ ሊቀመንበር የነበሩት ብርጋዴር ተፈሪ በንቲም ፊታቸው ተለዋወጠ። ጥቂቶችም አጉረመረሙ። ኮሎኔል ዳንኤል አስፋውም ስም እየጠራ የሚወጡበትን በር ማመልከት ጀመረ። በሻምበል ገብሩ የሚመሩት ወታደሮችም የሚወጡትን ወታደሮች ወይም ቋሚ ኮሚቴዎች እጃቸውን በካቴና ማሰር ጀመሩ። ሻለቃ አለማየሁ፣ ሻለቃ አለማየሁ ማለት ከደርግ ቋሚ ኮሚቴዎች መካከል አንዱ የነበሩ ናቸው። ሻለቃ አለማየሁ ኃይሌም እንዲህ አሉ። እኛ የሕዝብ ወገኖች ነን። ስህተት እየሰራችሁ ነው። ወታደሮች ታሪካችሁን አታበላሹ ሲሉም ተናገሩ። ቋሚ ኮሚቴዎቹም በሁለት ተከፍለው ነበረ። ይህንን ሴራ ያሴሩት ኮሎኔል መንግስቱ ኃይለማርያም ነበሩ። ኮሎኔል መንግስቱ ኃይለማርያም በጊዜው ተቀዳሚ ምክትል በመሆናቸው የብርጋዴር ጀነራል ተፈሪ በንቲን ስልጣን ለመፈንቀል ነበረ። እናም ቋሚ ኮሚቴዎቹ ለካስ በሁለት ተከፍለው ነበሩ። እነሱም የመንግስቱ ደጋፊዎችና የመንግስቱ ተቃዋሚዎችን የሚባል ነበረ። በተለይ የመንግስቱ ተቃዋሚ የተባሉት በአንድ በር እንዲወጡ ተደረገ። በበር ሲወጡም እጃቸው ተጠፍሮ የወጡት የሚከተሉት ናቸው። እነዚህም ብርጋዴር ጀነራል ተፈሪ በንቲ፣ ሻምበል ሞገስ ወልደ ሚካኤል፣ ሻለቃ አለማየሁ ኃይሌ፣ ሌተናንት ኮሎኔል ህሩይ ኃይለ ሥላሴ፣ ሌተናንት ኮሎኔል አስራት ደስታ፣ አስር አለቃ ኃይሉ፣ ሻምበል ፍቅረ ስላሴ ወግደረስ ነበሩ። እነዚህን የደርግ አባላት ወታደሮቹ ወደ ጋራጅ እየነዱ ወሰዷቸው። ከጥቂት ቆይታ በኋላም ወደ ቤተ መንግስቱ ምድር ቤት አዘዋወሯቸው። ከዚያም ግድግዳ አስደግፈው ለርሸና አዘጋጇቸው። አይኖቻቸውንም በጨርቅ ሸፈኗቸው። ሻምበል ገብሩ የርሸና ተኩስ ለመስጠት እየተመቻቸ ሳለ በድንገት ኮሎኔል ዳንኤል አስፋው ሂደቱን ለመቆጣጠር ወደ ምድር ቤት ዘለቀ። ይህን ጊዜ ነበር ሻምበል ፍቅረ ስላሴ ወግደረስ እንዲረሸኑ ከተወሰነባቸው ሰዎች መካከል መኖራቸውን ያረጋገጠው። እንደ መደንገጥ ብሎም እዚህ ምን ታደርጋለህ? ውጣ ብሎ አስወጣቸው። ከዚህ ሞት በማምለጣቸውም ኋላ ሻምበል ፍቅረ ስላሴ ወግደረስ የደርጉ ጠቅላይ ሚኒስቴር እስከ መሆን ደረሱ ማለት ነው። በዛን ጊዜም ኮሎኔል ዳንኤል አስፋው የሻምበል ፍቅረ ስላሴ ወግደረስን አይናቸው የታፈነውን ጨርቅ ከአይናቸው ላይ አንስቶ በተጨማሪም የታሰሩበትን ካቴና ፈታላቸው። ሌሎቹ ግን እዚያው ድምፅ በሌለው መሳሪያ ተረሸኑ። እነዚያ ሀገርን ለመምራት አልመው የነበሩት በጥይት ሩምታ ወደቁ። ዕለቱም ጥር 16 ቀን 1969 ዓመተ ምህረት ነበር። በመቀጠልም መንግስቱ ኃይለማርያም የደርጉ ሊቀመንበር ለመሆን በቁ።
ሚዲያችን ከተመቻችሁ share፣ like እና subscribe በማድረግ ይተባበሩን። መልካም ቀን።